ሰላም የእፎይ ቤተሰቦች እንደምን አላችሁ? በያላችሁበት ሰላም ለእናንተ ይሁን። ስራን ከመጀመራችን በፊት ልናውቅ የሚገባን ሶስት ነጥቦች ላይ፣ ሶስት አራት ነጥቦች ላይ እንወያያለን። ምክንያቱም ብዙ ጊዜ አንድ ስራ እንጀምርና እናቆማለን፣ ንግድ እንጀምርና እናቆማለን። ወይ ንግድ ጀምረህ ትዘጋውና ደግሞ ሌላ አይ ልቀጠር ትላለህ። Medicine ትጀምርና ደግሞ management ትላለህ። Medicine ሶስተኛ አራተኛ አመት ወይ ገና ስትጀምር ትቀይራለህ። የመንግስት ስራ ትጀምርና NGO ለመግባት ትሞክራለህ። ከ NGO ትወጣና ደግሞ አይ በግሌ ልስራ እንላለን። አይ የሚያዋጣው ግብርና እንልና ግብርና እንገባለን። እሱን ትተን ኦንላይን ስራ እንጀምራለን። እያልን እያልን ንግዱን፣ ድለላውን፣ በቃ ሁሉንም ነገር ለመሞከር እንፈልጋለን። እና እንደው ስራ ከመጀመራችን በፊት ምንድነው ማድረግ ያለብን የሚለውን አለማወቃችን በጣም ለብዙ ጸጸት፣ ጭንቀት ውስጥ ይዳርገናል። በእያንዳንዱ ውስጥ interest ኣችን እንደሌለ ማየታችን ሁሉም ነገር ለእኛ ማይሆን ሲመስለን እንጨነቃለን። ሌላው ጊዜ ይቃጠልብናል። Medicine 3-4 ዓመት ተምሮ ወደ management ይመጣና 3-4 ዓመት በቀላሉ ላይሄድለት ይችላል፣ ወይ extension ይሆናል የሚማረው። ከዛ ጓደኞቹ ይመረቃሉ፣ ጥሩ ስራ ይዛሉ። እሱ still በ management እየታገለ መሆኑን ሲያይ በጣም ጊዜ እንዳቃጠለ ይሰማዋል። አንዳንዴም ደግሞ medicine ከጨረሰ በኋላ በ medicine መስራት እንደማይፈልግ ሲያስብ፣ ሲረዳ፣ ደስተኛ እንዳልሆነ ሲያስብ ያን ሁሉ አመት ያን ሁሉ ያጠፋው የጥናት ጊዜ በጣም ጊዜው እንደበላበት፣ ጊዜ እንዳጠፋ፣ ምንም ለከንቱ እንደተማረ አድርጎ ያስባል። ሌላው ቅራኔ ይፈጥራል። ለወላጅ ብዬ ተምሬ፣ ገንዘብ ለማግኘት ብዬ ተምሬ ግን ምንም ፍላጎት በሌለበት ስራ ነው ያለሁት ብሎ በማሰብ ከወላጅ ጋር፣ ካስተማረው ከአሳዳጊው ጋር ወደ ቅራኔ ይገባል። ተስፋ መቁረጥ ይመጣል። ሰዎች እየሰሩ ባሉት ስራ interest ስለሌላቸው ምንድን ነው ሰው እየሰራ ደስ ካልተሰኘ ገቢ ብቻ በሚል የኑሮ ትርጉም የተስፋ ማጣት ስሜት ሊሰማቸው ይችላል። ደስተኛ አለመሆን ይሰማቸዋል። በቃ ሰዎች እያገኙ ደስተኛ አይሆኑም። By the way ገንዘብ የሚያገኝ ሰው በሙሉ ደስተኛ ነው ብለን ማሰብ ስህተት ነው። ምክንያቱም ብዙ ሰዎች ገንዘብ እያገኙ በውስጣቸው ግን ተስፋ መቁረጥ ያለባቸው አለመኖርን የሚያስቡ የሚመኙ ብዙዎች ናቸው። ስለዚህ ስራን ከመጀመር በፊት ምንድን ነው ማወቅ የሚገባን? የመጀመሪያው interest ኣችን ምንድን ነው የሚለውን ማወቅ ይገባናል። ምክንያቱም የማትወደውን ነገር ለረጅም ጊዜ እንደምትሰራ ምን ያክል እርግጠኛ ነህ? የማትወደውን ትምህርት ከጨረስክ በኋላ እንደምትሰራበት ምን ያክል እርግጠኛ ነህ? ይህንን sure መሆን አለብን። ለማትሰራበት ትምህርት 6ና 7 ዓመት፣ 8 ዓመት መማር ምንድን ነው ትርጉሙ? ለቤተሰብ ነው? ቤተሰብ እኮ መማርን ብቻ ሳይሆን ተምረህ የሆነ ስራ ማግኘትንም ስለሚጠብቅ ማለት ነው። እና ለገንዘብ ብቻ ብለህ ለምን ትማራለህ? ለምን ልብ የሌለበትን፣ የአንተ ፍላጎት የሌለበትን ስራ ትሰራለህ፣ ትምህርት ትማራለህ? ቆይ ለምንድን ነው የምንወደውን ነገር ወደ ገንዘብ መቀየር አንችልም? ልንኖርበት የምንችልበት መንገድ ልናደርገው አንችልም? ሰው የሚሰራበት ነገር በሙሉ ነው ያ መስሪያ መንገድ ማለት ነው? ለምን እኛ ያለንን ፍላጎትና ሙያ ተጠቅመን ያንን ወደምንኖርበት ገቢ ሊያስገኝ ወደሚችል ስራ መቀየር አንችልም? በቃ ስራ ፈጣሪነት ማለት ይሄ ነው። እና በልባችን ያለውን ብናደርግ በጣም ጥሩ ነው። ህይወትን ዞር ብለህ ዞር ብለህ ስታየው የምትጸጸትበት እንዳይሆን ካሁኑ ስራ ከመጀመርህ፣ ትምህርት ከመጀመርህ በፊት ምንድነው የምወደው፣ ምንድነው ልሰራ የምፈልገው ብሎ ማወቅ እና መለየት ጥሩ ነገር ነው። ሁለተኛው ከከባድ ሳይሆን ከቀላል ነገር መጀመር ነው። አንዳንዴ እቅዳችን አይደለም እኛ መንግስትም አይሰራውም። በቃ ልክ ነው፣ ስናቅድ ትልቅ ግን ስንጀምር ትንሽ መሆን አለበት። እና መሰላል ከታች ወደ ጫፍ የሚያደርስ መተላለፊያ ቢሆንም ግን በትናንሽ step ኦች የተከፈለ ነው። ስለዚህ ትልቅ አቅደን ጫፍ ለመድረስ አስበን ግን ትናንሽ step ኦችን ለመርገጥ ዝግጁ መሆን አለብን። ስለዚህ ስንጀምር እንደው አንድ እግራችንን አንስተን እላይኛው ለማድረስ እንደማንሞክር መሰላል ላይ በህይወት ባቀድነውም ጉዳይ ላይ ከትንሹ ከትንሹ መጀመር በጣም ትልቅ ነገር ነው። ሌላው ከባህሪያችን ከማንነታችን አንፃር ጠንካራና ደካማ ጎናችንን ማወቅ ጥሩ ነው። አንዳንዴ ዝምተኝነት ለምሳሌ ጠንካራ ጎን አይመስለንም። ሰው ሁሉ የሚረባረብበት ጥንካሬ ከሌለን እኛ ጠንካራ ጎን የሌለን ይመስለናል። ሰው ተናጋሪ ነው፣ ሰው ፈጣን ነው፣ ሰው ቴክኖሎጂ አዋቂ ነው። ያ የለንም ማለት እኛ ምንም ጠንካራ ጎን የለን፣ ሰው የሆነን አይመስለንም። ግን እንደዛ ማሰብ የለብንም በፍጹም። እያንዳንዱ ሰው የራሱ ጠንካራ ጎን አለው። ሰው ተናጋሪ ነው ማለት ጠንካራ ጎን አለው። እሺ፣ ዝምተኛ ነው ማለት ጠንካራ ጎን፣ ያ ዝምተኝነቱ ጠንካራ ጎን አይደለም ማለት አይደለም። እና ዝምተኝነትን የሚፈልግ ስራ ይኖራል። ሰውን መስማትን፣ ሰው ማድመጥን፣ ብዙ ንግግር ላይ አለመሳተፍን ራሱ አንድ ጠንካራ ጎን ይፈልጋል። ሰዎች እንዲሰሟቸው የሚፈልጉ ቦታዎች አሉ። ለምሳሌ ሰውን፣ ህዝብን የምትሰማበት ቦታ፣ ያኔ የመስማት አቅም ከሌለ፣ ከመናገር ይልቅ ለማድመጥ የምትፈጥን ሰው ካልሆንክ አስቸጋሪ ይሆናል። ስለዚህ እያንዳንዱ ሰው የራሱ ጠንካራ ጎን አለው። ስለዚህ ደካማ ጎናችንም ማወቅ በጣም ጥሩ ነገር ነው። የሀሳብ ሰው መሆን፣ ቀልጣፋ መሆን፣ መሪ መሆን፣ ዘማሪ መሆን እነዚህ የተለመዱ ናቸው። ግን አንተ ያለ ጠንካራ ጎን የሚለውን ማየትና መለየት በጣም ጥሩ ነገር ነው። ደካማ ጎንን ማወቅ። ሌላው ያለ ሙያ ምንድን ነው የሚለውን ማወቅ ጥሩ ነው። ምን አይነት ሙያ አለ? ምን አይነት ሙያ አለ? በተፈጥሮ ያገኘው ሊሆን ይችላል፣ በትምህርት ያገኘው ሊሆን ይችላል። ምን አይነት ሙያ ነው ያለ? ሰዎች ሰምተውት ላያውቁ ይችላሉ። ኢትዮጵያ ላይ ያልተለመደ ሊሆን ይችላል እና ያንን ሙያህን ማወቅና በዛ ስራ ለመጀመር መሞከር እንደው ምንም ከማትወደው ስራ የተሻለ ደስተኛም ያደርጋል፣ ገቢም ሊያመጣል ይችላል ብዬ አስባለሁ። እና ስራው ያለህን ሙያ ይጠይቃል ወይ? ለምሳሌ ልክ ወደ ሆነ ስራ ከመግባት በፊት አንተ ያለህን ሙያ ይጠይቃል ወይ? አንተ ከምትችለውና መስራት ከምትፈልገው ሙያ ጋር ይሄዳል ወይ የሚለውን ለማወቅ በጣም አስፈላጊ ስለሆነ ነው። ሙያን ማወቅ፣ የምትወደውን መስራት የምትችለውን ነገር ማወቅ። የእንጨት ስራ ባለሙያ ሆነ ጸሐፊነት ስራ ላይ ምን ትሰራለህ? በቃ በሙያህ ልትሰራ የምትችለው ነገር መፈለግ፣ ያ ምናልባት እግረ መንገድ ሊሆን ይችላል፣ ግን በፍጹም ከምትችለው ነገር ወደኋላ ማለት አይገባም። ምክንያቱም በኋላ የሆነ time ላይ ዝም ብለህ ትጸጸታለህ። ይሄን ነገር እኮ መስራት እችል ነበር ትላለህ። ልክ at the age of 20 መስራት እየቻልክ at the age of 40 ላይ ምን ትላለህ? የሆነ ሰው አንተ ባሰብከው መንገድ ውጤታማና successful ሲሆን ወይኔ እኔ እኮ ከዚህ በላይ መስራት እችል ነበር ትላለህ። ያ ሰው ግን ዋጋ ከፍሎበት ከ10 ዓመት በኋላ ትልቅ ቦታ ሲደርስ then ስታየው አንተ ትጸጸታለህ። ለካ መድረስ ይቻል ነበር ትላለህ። እና ከዜሮም ህግ ማስቀይርም ሊሆን ይችላል። የምትሄድበት process ከባድ ሊሆን ይችላል። ግን ሙያን ማወቅ በጣም ትልቅ ነገር ነው። እንግዲህ በዚህ ሰዓት ምን ልጀምር፣ እየሰራሁት ያለውን ስራ አልወደውም፣ እጸጸትበታለሁ፣ ምንም አልወደውም፣ ከባድ ነገር ነው። ሁሌ አንድ አንድ ብዬ መጀመር ይከብደኛል። ደካማና ጠንካራ ጎኔን አላውቅም። ሙያ ራሱ ምን አይነት ሙያ ራሱ እንዳለኝ አላውቅም። ምግብ ማብሰል ሙያ የማይመስለን ሰዎች አለን። አንዳንዶች ወንዱ ራሱ። እና እኔ በቅርብ አሁን ሙያ ያለው ሰው አውቃለሁ፣ የምግብ ሙያ፣ እና ገርሞኛል። ወንድ የምግብ ሙያ በጣም በፍላጎት ፍላጎት እንዳለው ነበር ሲነግረኝ የነበረውና ገርሞኛል። እንደዛ ገጥሞኝ አያውቅም ነበር። ከግቢ ከወጣ በኋላ ሰው internship እና volunteer የሚሰራው ከትምህርቱ ጋር የተያያዘ ነው። እሱ የሚሰራው ምግብ ቤት ተቀጥሮ ሼፍነት ይሰራ ነበርና በጣም ነበር የሚገርመኝ። እኔ እንደዛ ሰምቼ አላውቅም ነበር። እና ታዲያ ለምን አትማርም ትምህርት ቤት ምናምን ስለው ወይ ከተማርኩም በደንብ ነው መማር የምፈልገው እያለ ሲያወራኝ እና ከወንድም አንፃር እንደዚህ ሰምቼ ስለማላቅ በጣም ነበር ሲገርመኝ የነበረው፣ ከቅርብ ሰው ማለት ነው። ስለዚህ ወንድ ሆነ የምግብ ሙያ ካለ ያንን ሙያ ተጠቀምበት። ወንድ የሄደበት ሁሉ ንግድና ሹፍርና መሪነት ነው ብለህ የአንተን የምግብ ሙያነትን ልትተው አይገባም። ሴትም የሄደችበት ደግሞ የተለመዱ ስራዎች ናቸው፣ ጸሐፊነት ነው ምናምን ብለን በፍጹም እኛ ያለንን የመሪነት፣ ሰውን የማሳመን፣ የመምከር፣ ሰው የማከም ጸጋችንን ልንተወው አይገባም እላለሁ። ህይወታችሁን እፎይ ብላችሁ እንድትጀምሩ፣ እፎይ ብላችሁ እንድትቀጥሉ፣ እፎይ ብላችሁ እንድታጠናቅቁ ሙያዊ ምኞቴ ነው። መልካም ሰንበት ይሁንላችሁ።